ሰላም ሰላም ውዶቼ፣ እንዴት ናችሁ? እንዴት አላችሁ? ሁሉ ሰላም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁልኝ? ዛሬም አዲስ ሀሳብ አንድ ታሪክ ይዤላችሁ መጥቻለሁ። ከዛ በፊት ግን ቤቴን ስትመጡ የመጀመሪያ ቀን የሚታዩን ከሆነ subscribe፣ like በማድረግ ብትገቡ ደስ ይለኛል። የሆነች እህቴ ታሪኳን ሙሉ ታሪኳን ደውላ ነግራኛለች በዋትስአፕ እና ይሄንን ታሪክ ለእናንተ ቢነግራችሁ ደስ ይለኛል በማለት ነው። ምክንያቱም አንዳንድ ሰው የሚማር ሰው ሊኖር ይችላል። ከዛ ውስጥ ተሞክሮ የሚወስድ ሰውም ሊኖር ይችላል። ጥሩ ነገር ከሆነ ተሞክሮ እንወስዳለን፣ መጥፎ ነገር ከሆነ ደግሞ ከዛ እንቆጠባለን በሚል ረገድ ነው እኔ ያመጣሁት። የሚመቻችሁን ትወስዳላችሁ፣ የማይመቻችሁን ደግሞ አለፍ ማለት ነው። እና ልጅቷን እኔ የማውቃት ስማር ነው። ስንማር አብረን ነበርን እና ልጅቷ እንደ ማንም ተማሪ ንጹህና ጎበዝ ተማሪ ነበረች። ግን ያው ማናችንም ስንማር ቤተሰብ ሁሉ ነገር ለማሟላት ብዙ ይቸገራል እና በጣም ብዙ ችግርም ስለነበር ያው ትታ ወደ አረብ ሀገር መጣች ማለት ነው። አረብ ሀገር የሚመጣችው ወደ ቤሩት ነው ያቀናችው። ቤሩት 6 ዓመት ሰራች። 6 ዓመት ሰርታ መጀመሪያ 3 ዓመት ሰርታ አገር ቤት ገብታ ተመልሳ መጣች። ያኔ አገር ቤት ስትገባ የሆነ ልጅ ትተዋወቃለች። ልጁ manufacturing ነው የሚሰራው። ከዛ ልጁን የምታውቀው ያው ወጣት ነው። ልጁ በጣም ደስ የሚል ልጅ ነው። ሆኖም ወጣት ነው እና ሼባም አይመስልም። ከዛ ከልጁ ጋር ከተዋወቀች በኋላ ከሱ ጋር አንድ ወር እንደዛ አሳልፋ ተመልሳ ቤት ተመለሰች። ከዛ እየሰራች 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 ከልጁ ጋር ይነጋገራሉ። ቤት እናሰራ፣ እንደዚህ እናድርግ፣ እንደዚህ እናድርግ ይላታል። እሷም ደግሞ ስለምትወድ ብዙ ነገር ልታደርግለት ፈለገች እና ለቤተሰቦቿ መጀመሪያ ቤት ምናምን አሰራች እና ከዛ ለእሷ ለራሷ ቤት ለማሰራት አቀዱ። ቤትም ተሰራ። ከዛ በኋላ ስለ ልጁ ምንም መረጃ የላትም። ልጁ የኛ ሀገር አይደለም እና መጥቶ ነው እዛ ነው የሚሰራው። እና ከዛ እየሰራ እየሰራ እሷም እየሰራች ብር ትልክለታለች። ልጁ ደግሞ ጠጪ ነው፣ ይጠጣል፣ ያጭሳል። እና እንደዛ እየሆነች ልጅቷ በጣም ጎበዝ ልጅ ናት። ያው በጣም ጎበዝ ልጅ ናት፣ እኔ እንደማውቃት ማለት ነው። እና እንደዛ እየሆነች እየለፋች እዚህ እየተጠገረረች የሰው ፊት እየገረፋት በቃ ብዙ ነገር ሆና ነው ብር የምትልከው ማለት ነው። መጀመሪያ ራሱ ስትመጣ አረብ ሀገር ስትመጣ እዛ ቤተሰብ ለማስተማር ስላልተመቻት ሰው ቤት ተቀጥራ ራሱ ሰርታለች። ሰው ቤት ተቀጥራ አዲስ አበባ እየሰራች የተወሰነ ጊዜ ሰራች እና እንዴት እኔ አገሬ ላይም እንደዚህ ሰው ቤት ከሰራው ለምን ውጭ ሀገር ሄጄ አልሰራም ብላ መጣች፣ ሰራች፣ ተሳካላት። ግን እንደዚህ አይነት ሰው አጋጠመና ኑሮዋን አበላሻት ማለት ነው። እና በኋላ ላይ ልጅቷ በቃ አምናለች፣ የኔ ነው ብላለች። እሱም የኔ ነሽ ብሏት ነው የሚያወራት ማለት ነው። እና መጨረሻ ላይ ምንድን ነው የሆነችው? ከዚህ 6 ዓመቷን ጨርሳ ባለፈው ገባች ማለት ነው። ስትገባ በዚህ ሳምንት እገባለሁ ምናምን ብላ ለሱ ነግረዋለች። ከዛ ስትነግረው እሱ ደግሞ እሺ እኔ ምናምን እቀበልሻለሁ ምናምን ብሏታል። ከዛ መጀመሪያ ሆሳና ላይ መሬት ተገዝቷል። መሬት ባዶ ነው፣ ባዶ መሬት ነው የተገዛ እና እዛ ላይም ቤት ለማሰራት እቅድ ነበራት። ግን እሷ ትዳር መስርታ አንድ አመት እንደዛ አሳልፋ ተመልሳ ልትመጣ ነበር እና ከዛ እመጣለው ስትል አንድ ሳምንት በዚህ ሳምንት ውስጥ እመጣለሁ ስትል እሱ ስልኩን አጥፍቶ ያለውን እቃውን ሰብስቦ ወደ መጣበት ሀገር ተመለሰ ማለት ነው። ከዛ እዛ ሲሄድ እሷ ስልክ ስትደውል የለም። እሱን የእሷ ቤተሰቦች ያውቃል፣ ግን ከየት እንደመጣ የማን ልጅ እንደሆነ ምንም የሚታወቅ ነገር የለም። ሀገሩ ይታወቃል፣ ግን የማን ልጅ እንደሆነ ቤተሰቡን ምኑን ምንም አድራሻ የለውም። እና ልጁ የሶስት ልጅ አባት ነው። ከዛ እሷ ምንም የምታውቀው ታሪክ የለም። ስልኩን አጥፍቶ ጠፋ። ከዛ በኋላ እሷ ሄደች። ማንም አቤት የሚል የለም፣ አቤቱታ የምታቀርበው ሰው የለም። ከዛ በቃ ምንም ባዶ ቦታ ላይ ነው የደረሰችው። ከዛ በኋላ ደግሞ እሷ ወደ ቤተሰብ ተቀላቅላ ቤተሰብ ጋር የተወሰነ ጊዜ ቁጭ አለች። ያው ብር ከሌለ ምንም የለም እና የተወሰነ ጊዜ ቁጭ ካለች በኋላ ደግሞ የሆነ ደላላ ታገኛለች። በመሀል ሳውዝ አፍሪካ ይወስድሻሉ ብሎ ደላላው ማለት ነው። ከዛ እሱን እያወራች እያወራች ከሱ ጋር አንድ ወር ያህል ታሳልፋለች። ከዛ በኋላ ልጁ ደግሞ ደላላው የአባቱን ቤት ያሳያታል። የአባቱን ቤት አሳይቶ ከሷ የተወሰነ ብር ይወስድና ይጠፋል። እሱም ማለት ነው። እሱም ስጠፋ አባቱ ቤት ሄደች፣ ጠየቀችው። እንደዚህ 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 አድርጎ እንደዚህ እንደዚህ ብሎኝ ከኔ ብር ወስዷል አለች። ከዛ አባቱ ደግሞ እኔ የማውቀው ነገር የለም፣ እኔን አሳይተሽ የሰጠሽው ነገር የለም። እኔ ልጄ ራሱ እዚህ ቤት ብዙ ጊዜ አያሳልፍም፣ የሚያሳልፈው ውጭ ነው። እኛ የምናውቀው ነገር የለም ስለሱ ተባለች። ተመለሰች። አባቷ ቤትም የተወሰነ ጊዜ ቆየች። ከዛ በኋላ የሆነ ዝም ብሎ ገጠር ትዳር አገባች። ከዛ በቃ የሆነ ኑሮዋ ሁሉ ጉስቁልቁል ሆነ። ምንም የሚያምረው ነገር የለም። ምንም እኔ ባለፈው ሄጄ ነበር አገር ቤት፣ ያን ያገኘዋትና ድሮ ማቃት እሷ በጣም ይለያሉ። ጥላሸት የተቀባች ሰው ነው የምትመስለው። እና ህይወታችንን ስንኖር እኛ የምንፈልገውን አይነት ሰው እናገኛለን ብለን ችግር ውስጥ እንዳንገባ መጠርጠር አለብን። ያልጠረጠረ ተመነጠረ ይባላል እና መጠርጠር አለብን። እኛ የሆነ ነገር በተለይ ሴቶች ማለት ነው የሆነ ነገር አይምሯችን ካመነ ወይም ከወደድን ከዛ ቦታ አንመለስም። ወይም እኛ ትክክል የሆነው ይመስለናል። አይደለም። Check ማድረግ አለብን፣ መፈተሽ አለብን። አንድን ሰው ስንቀርብ በቤተሰብ ቢሆን እጅግ በጣም ጥሩ ነው። ለምሳሌ አንቺ አሁን በፌስቡክም አወቅሽ፣ በቴሌግራምም አወቅሽ፣ በኢንስታግራምም አወቅሽ፣ በቃ በምንም አወቅሽ ተዋወቅሽ እንበል። ያወቅሽውን ሰው እሱ ለቤተሰቦችሽ ሄዶ መተዋወቅ አለበት፣ ወይም ቤተሰብ መላክ አለበት። ሰው ልኮ መተዋወቅ ካልሆነስ የእሱ ቤተሰብም የአንቺ ቤተሰብ ማወቅ አለበት። የአንቺ ቤተሰብም የእሱን ቤተሰብ ማወቅ አለበት። እና ዝም ብላችሁ ከመሬት ተነስታችሁ ተዋወቅን፣ ተዋደድን፣ ተፋቀርን ብላችሁ ገንዘባችሁን አትላኩ፣ ባካችሁ አትላኩ። በገንዘብ ደግሞ የሚሆን ፍቅር የለም። በገንዘብ ፍቅር ይሆናል? አይሆንም። የፈለገ ብር ብትሰጪ አንቺ የምትወጂው ከሆነና እሱ የማይፈልግሽ ከሆነ አይፈልግሽም። ለመቼ የፈለግሽውን ስጪ፣ አይፈልግሽም። خلاص። እና እኛ የፈለግነውን ብናደርግ ለዛ ሰውዬ ገንዘቡ ነው እንጂ እኛ ደንታ የለም። ስለ እኛ ምንም ምንም ከጥፍሩ ቆሻሻ ጋርም አይቆጥረንም። የቆሻሻን ያህል እንኳን አይቆጥረንም። እና እኛ ብር ስንሰጥ ለምሳሌ ብር ራሱ ለምንድን ነው ለወንድ የሚሰጠው? ከቤተሰቦችሽ ጋር የተዋወቀ ወንድ ከሆነ፣ ቤተሰቦችሽ የሚያውቅ ከሆነ፣ በህጋዊ መንገድ ጌታ በሚፈቅደው መንገድ እና አንቺነትሽን ወዶ ምንነትሽን ሳይሆን ማንነትሽን ወዶ የመጣ ሰው ከሆነ ተነጋግራችሁ ነው እንጂ እሱንም check አድርገሽ እንጂ ዝም ብላችሁ ገንዘብ አትላኩ፣ ለወንድ አትላኩ። በቃ ባለፈው ምን ሆነች አንዷ ከኔ ጋር ነው የምትሰራው። መጀመሪያ ቤሩት ስትሰራ 3 አመት ከ6 ወር ሰራች። ግማሹን እህቷ በላች። እህቷ የገዛ እህቷ በላች ግማሹን። ግማሽ ገንዘቡን ደግሞ አፍቅሬ ያለው ያለች ጓደኛዋ በላ። ከዛ በኋላስ እሷ ልትሄድ ስትል እሱ ሌላ አገባ። እሷ ልትሄድ ስትል እሱ ሌላ አገባ። ከዛ በኋላ እሷ ደግሞ ከሄደች በኋላ ያችኛዋን እንትን አባረራት። ያገባትን አባረራትና እፈልግሻለሁ አላት። እሷ ደግሞ አልፈልግም አለች። ከዛ እዚህ መጣች። እዚህ ከመጣች በኋላ ዱባይ ከገባች በኋላ እሱ ደግሞ ይደውልላታል። እሷ ግን የምሯን ነው የምትወደው። በቃ እሱ የሚወድላት ነገር ቢኖር ከእሷ ገንዘቧን እንጂ እሷን አይደለም። እሷን ቢፈልጋት ኖሮ ከቤሩት እስከምትመለስ ይጠብቃት ነበር። ሌላ አግብቶ ነው የጠበቃት።
እና አሁንም ደግሞ እዚህ ስትመጣ ብር ስታገኝ ሰው ስትሆን ደግሞ ደጋሚ መደወል ይጀምራል፣ ያስቸግራታል። ብር አስገባች። እዚህ ባለፈው 5,000 ብር ስታስገባ ምን አላት? የ500 የዚህ የኢትዮጵያ 7,000፣ 7,000 ምን እንዲያደርግልኝ ነው የላክሽው አላት። ከዛ ያንን 7,000 እስከሚያገኝ ድረስ በየቀኑ ነው የሚደውለው። 7,000 ካስገባች በኋላ خلاص ስልኩን ዘጋ፣ ጠፋ። ለምን ይሄ ሁሉ? ለምን በራስሽ እጅ? ብር ነው የፈለገው እንጂ አንቺን አይደለም። አንቺን አይፈልግም። ብር የሚለምን ወይም ብር የሚፈልግ ወንድ፣ በነገራችን ላይ እኔ የሁላችሁንም የወንዶች ስም እያጠፋው አይደለም፣ እንድትረዱኝ የምፈልገው። ለሴት ልጅ ክብር ያላችሁ ወንዶች አላችሁ። የሴት ሀቅ የማትበሉ ወንዶች አላችሁ። ለሴት ልጅ ፍቅር የምትሰጡ፣ እናትን፣ እህትን፣ ምስትን የምታከብሩ አላችሁ። ግን እንደዚህ አይነት ሰው መሀል እና ሰው ስለሆንን ብቻ ሁላችንም እኩል አይደለም፣ በፍጹም እኩል አይደለም። እና አንዱ አርቆ ያስባል፣ አንዱ አሳጥሮ ያስባል፣ አንዱ በሁሉ ነገር እንለያያለን። እና እንደዛ ነው ማለት ሳላቅ ያስቀየምኳችሁ ካላችሁ ይቅርታ እላለሁ። ግን ያስቀየምኩት አይመስለኝም። ከዛ የቅድሙ ታሪኳን ልጨርስላችሁ። ያቺ እንደዛ ከሆነች በኋላ ያኛውም ደላላ ነኝ ባዩም ሄደ፣ ሌላ ትዳር አገባች። እሱም እስከዛም ነው፣ የገጠር ትዳር ነው። ከዛ በኋላ ልጅቷ እስካሁን አልተመቻትም፣ እስካሁን አልተመቻትም። ያለችው መከራ ውስጥ ነው። ምክንያቱም ወዳ አፍቅራ አይደለም ያገባችው። የአሁኑ ራሱ ዝም ብላ ነው ያገባችው። ሁሉ ነገር ጨልሞባት ስለነበር ዳግም ብርሃን የማይወጣ አድርጋ ነው ያሰበችው። እና እኔ እንደሆንኩ የሚሆኑ ብዙ ስላሉ ነው ንገሪ አለችኝ። የምሬን ነው የምላችሁ። እኛ ብር የሚፈልግ ወንድ እኛን የሚፈልግ አይመስለኝም በጭራሽ። እና የምታደርጉትን ነገር በጥንቃቄ አድርጉ። በቃ አይምሯችሁ ያመነ ነገር ሁሉ በቃ እኛ ትክክለኛ አዋቂ ሊመስለን ይችላል። እና ዞር ብላችሁ ማየት አለባችሁ። ስለ እሱ background ማወቅ አለባችሁ። አንድን ሰው ከመውደዳችሁ በፊት፣ ከማናገራችሁ በፊት ስለ እሱ ማወቅ አለባችሁ። ምንድን ነው የሚሰራው? ምንድን ነው የሚያስበው? ቤተሰቡስ ምንድን ነው? እና ለእኔ ምን ያህል ቦታ ይሰጣል የሚለውን ነገር ማወቅ አለባችሁ። ሰው ልጅ አስመሳይ ነው። በዚህ ዘመን አስመሳይ ያልሆነ ወንድም የለም። አስመሳይ ከስንቱ አንዱ ነው። እና ብዙ ሰው አስመሳይ ሆኖ ስለቀረ ተጠንቀቁ። ወይ ከብርሽ አልቀራሽ ወይ ከሱ አልቀራሽ። ለምን ከሁሉ እንወጣለን? ለምን? እና እባካችሁ በያላችሁበት ፈጣሪ ይጠብቃችሁ እና የምታደርጉትን ነገር ጥንቃቄ አድርጉ። በተለይ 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 በፌስቡክም ሆነ በሚዲያ ለተዋወቅሽ ወንድ ገንዘብ አትላኪ። በሚዲያ ተዋውቀን ገንዘብ መላክ ማለት እኔ እንጃ እኔ እንጃ። ገለባ የወቀጠ ሰው ምን ያገኛል? ምንም አያገኝም። ባዶ ነው የሚቀረው። እና ገለባ መውቀጥ ነው የሚሆንብን። እባካችሁ አፈቆላጤዎች ስለበዙ ነው፣ ተጠንቀቁ። ሴቶች ራሳችሁን ጠብቁ። ብር ስላለ ወንድ ታገኛለሽ ማለት አይደለም፣ ግን ብር በአግባቡ አውጡ። ብር በአግባቡ አውጡ። ፍቅርም ደግሞ በአግባቡ ጀምሩ። እና ይሄንን ነው የምላችሁ። ስለሰማችሁኝ አመሰግናለሁ። ያልገባችሁ ወይም የምትመክሩኝ ነገር ካለ በ FB account ኤ ክሪቶፈር ጆናሰን፣ ክሪቶፈር ጆናሰን በሚለው account ገብታችሁ ሀሳብ አስተያየታችሁን፣ ምክራችሁን ሁሉ ነገር በ Messenger ማስቀመጥ ትችላላችሁ። እኔም ሰምቼ እመልሳለሁኝ። በያላችሁበት ሰላም ሁኑልኝ። አመሰግናለሁ። መልካም ጊዜና መልካም ሰዓት ተመኘው። Bye bye.